ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። ለዛሬው የስቅለት በዓል እንደዚሁም ለመጪው የትንሳኤ በዓል እንኳን በሰላም በጤና አደረሳችሁ። የዛሬው የዳጉ ፕሮግራማችን ርዕስም በዚህ በስቅለት ዕለት የስቅለት በዓልና የሃይማኖታዊ አስተምሮ ምን ይመስላል የሚሉ ሀሳቦች አንስተን የምንወያይ ይሆናል። ከኛ ጋር ሁኑ፣ ጥሩ ጊዜ ይሁንላችሁ። እንደተለመደው ሁሉ በስልክ መስመሮቻችን እየደወላችሁ ሀሳብና አስተያየት ጥያቄም እያነሳችሁ ከኛ ጋር ቆይታ እንድታደርጉ ከወዲሁ እንጋብዛለን። ተመልሰን እንገናኝ። ተመልካቾቻችን እንግዲህ በዛሬው ውይይታችንም እንግዳ ጋብዘናል። እንግዳችን ሊቀ ስልጣናት አባ ገብረስላሴ በላይ የመልዕልተ አድባራት ደብረ ቀራኒዮ መድኃኔ ዓለም እና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዳይ ስለመጡ በጣም አድርጌ አመሰግናለሁ። እንኳን አደረሶት። በዛው
እንኳን አብሮ አደረሰን። እኔም በእግዚአብሔር ስም ምስጋናዬን አቀርባለሁ።
መልካም፣ እንግዲህ ቀደም ሲል ለማንሳት እንደሞከርኩት የዛሬው ቀን ያው የስቅለት በዓል የሚከበርበት ቀን ነው። ከዚህ ጋር ተያይዞ ስለ ስቅለትና ሃይማኖታዊ አስተምህሮቶቹ በስፋት የምናነሳ ይሆናል። ግን ወደ ኋላ መለስ ብለን አንዳንድ ጉዳዮችን ማየት ይኖርብናል። ምእመናን በተለይ በጾም ወቅት እንዲሁም በበዓል ጊዜ በተለይ ከመረዳዳት አንጻር ሊያደርጓቸው የሚገባ በሃይማኖት አባቶች የሚመከር እንደዚሁም ሃይማኖት አስተምህሮቶቹ የሚመክሯቸው ሀሳቦች አሉና ከነሱ ጀምር እስቲ ምእመናን እንዴት ትመክራላችሁ፣ እንዴት እንዲደረግ ትነግራላችሁ የሚለውን እናንሳና ሌሎች ነጥቦች እያነሳ እንቀጥላለን።
እሺ፣ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጾም ጋር ተያይዞ በዓላቱም አጽዋማቱም የምናሳልፋቸውና የምናከናውናቸው መንፈሳዊ ተግባራት እንግዲህ ጾም በዓመት ታላላቅ የሚታወቁ አበይት አጽዋማት አሉን። ሰባት ዓርብ፣ ሮብ ከትንሳኤ በስተቀረ ከዓመት እስከ ዓመት በየሳምንቱ እየተመላለሱ የሚመጡ ናቸው። የነቢያት ጾም የገና ማለት ነው። ጌታችን ኢየሱስ ክርስቶስ ልደቱን ለመቀበል በጾም ብርሃነ ልደቱን ለማየት እንጾማለን። እንደዚሁም ሐዋርያትም ጾመዋል። ጌታችን ኢየሱስ ክርስቶስም በዚሁ በታላቁ በአብይ ጾም ጾሞ እንድንጾም ስላስተማረን ያው ወደ ወሰደ መንፈስ ውስተ ገዳም እንደተጠመቀ በገዳመ ቆሮንቶስ በዮርዳኖስ ወንዝ እንደተጠመቀ በገዳመ ቆሮንቶስ ሳይውል ሳያድር ወደ ገዳም ሄዶ 40 ቀን 40 ሌሊት እንደጾመ እንደጸለየ ያስተምረናል። ማንኛውም አማኝ፣ ማንኛውም ክርስቲያን፣ ማንኛውም መንፈሳዊ ፍጡር የሆነ ሁሉ ሃይማኖት አለኝ የሚል ጌታችን ኢየሱስ ክርስቶስ የሰራቸው ስራዎች ያደረጋቸው ክንውኖች ሁሉ እንድንጾም በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ነው። እንደዚሁም አራት ወንጌላውያን ስለ ጾሙ ጽፏል። ተጠምቆ እንድንጠመቅ፣ ጸልዮ እንድንጸልይ፣ ጾሞ እንድንጾም፣ እንደዚሁ ደግሞ ጋብቻም የባረከበት በጋብቻ ሰርግ ላይ ተገኝቶ ሁሉንም ያከናወነ አምላክ ስለሆነ እሱ ያከናወናቸውም የባረካቸውን የፈቀዳቸውን ያስተማረንም ሁሉ አርአያና ምሳሌ የሆነን ሁሉ እንድንጾም፣ እንድንጸልይ፣ እንድናመሰግን፣ እንድንመጸውት ርህብኩ ኢያብላዕክሙኒ ማቴዎስ 25 ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬ አላስፈታችሁኝም የሚል ራሱ እንደተራበ፣ ራሱ እንደተጠማ፣ ራሱ እንደታረዘ ርሁባንን የሚያጠግብ አምላክ፣ ርሁባንን የሚመግብ አምላክ፣ በዝናብ እያበቀለ በፀሐይ እያሳደገ ምድርንም በምድር ውስጥ ያሉ ፍጥረቶች ሁሉ የሚመግብ አምላክ፣ ዓለምን ፈጥሮ የሚገዛ የሚመግብ አምላክ፣ መፍጠር የቻለ መመገብ የሚችል አምላክ፣ ማንኛውንም ሰው ደግሞ የበታቹን እንዲያይ፣ የበታቹን እንዲረዳ፣ የተቸገረ እንዲረዳ፣ እሱ እንደተራበ ሆኖ ደሃ ሲራብበት ስለማይወድ፣ ሲታረዝና ሲጠማበት ስለማይወድ በራሱ አስመስሎ ያው የተራበ ያበላ ራሱ እንደበላ አድርጎ፣ የታረዘ ያለበሰ እሱን እንደለበሰ፣ የተጠማ እንዳጠጣ እሱን፣ ያዘነ ያጽናና ሁሉ እሱን እንደተጽናና አድርጎ ፍጥረቱን የሚወድ በተለይ የሰው ልጅ ማለት ነው፣ ስጋ የለበሰ ወደ ሰው የመጣ አምላክ ስለሆነ እነዚህ ክንውኖች እያከናወንን ከምጽዋት፣ ከጸሎት፣ ከጾም፣ ከስግደት፣ ከንስሐ የእነዚህን ነገሮች እንድናከናውን በጾም በስግደት ስጋችን እንድናደክም ነቢየ እግዚአብሔር ዳዊት በመዝሙር 34 ላይ ወይም 66 ላይ ወቀጻእክዋ በጾም ለነፍሴ ወአሕመምክዋ በጾም ለነፍሴ፣ ማሳመምም መቅጣትም ስጋን ነው። ስጋን ማድከም በጾም በጸሎት ያስፈልጋል። ችግረኛ መርዳት ያስፈልጋል እና የመጻሕፍቶቻችን የብሉያት የሐዲሳት ሕገጋት ስለሆኑ እነዚህ ልናከናውናቸው ልንተገብራቸው ይገባል። ጌታችን ኢየሱስ ክርስቶስ ያስተማረን የነገረንና የሰራልን ስርዓት ስለሆነ እነዚህ እንድናከናውን ነው በጾሙ የሚያዘንም የሚያስፈልገንም ግዴታችንም እንድንወጣ ነው ለማለት ያህል።
መልካም። በሰሙነ ሕማማት ያው ጾሙ ረዘም ያለ ጊዜ የሚወስድ በተለይ አብይ ጾም እርስዎም እንዳነሱት ምእመን እንዲረዳዱ፣ እንዲተጋገዙ ሌሎች መንፈሳዊም ሊሆን ይችላሉ በማህበራዊም ሂደት ውስጥ በጣም ትልቅ ትርጓሜ የሚሰጧቸውን ግብረ ገብነትን የሚያሳዩባቸው ጊዜያቶች እንደሆኑ ይታወቃል። ሰሞነ ሕማማት ደግሞ ትንሽ ለየት የሚል ይመስለኛል። ብዙም በጣም ብዙ ተግባራትም እንዳሉት እረዳለሁና ምን እንዲያደርግ ይጠበቃል? ምንስ ነው የሚከወን የነበረው ይሄ ሰሞነ ሕማማት የሚለውን እስቲ እዛ ላይ ያለው ነገር።
እንግዲህ ሰሙነ ሕማማት ያው ከታላቁ ከአብይ ጾም ቀጥሎ የምናገኘው የመጨረሻ ሳምንት ነው። ሆሳዕና በአርያም ብለን አክብረን ከአርያም የመጣ መድኃኒት የተባረከ ነው ምስጉን ነው ብለን አክብረን ሰሙነ ሕማማት ሰኞ 1 ብለን ጀምረን ዛሬ ስቅለት እንገኛለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ሰውን ፍለጋ፣ ሰውን ለማዳን፣ ከጨለማ ወደ ብርሃን ለማውጣት፣ ከዲያብሎስ ገዥነት፣ ቆራጭነት፣ ፈላጭነት፣ ከዲያብሎስ ባሪያ ባርነት ነጻ ለማውጣት የሰው ፍቅር ይዞ ነው ወደዚህ ያመጣው። ፍቅር ሰሐወ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። ወልድ ከዙፋኑ የሰው ፍቅር አገብረውት ወደዚህ መጣ እስከ ሞትም አደረሰው ነው የሚለው። ስለዚህ እኛም እሱ እንደወደደን በከመ አፍቀርኩክሙ ተፋቀሩ በበይናቲክሙ ዮሐንስ ወንጌል ምዕራፍ 15 ምዕራፍ 14 የምናገኘው ኃይለ ቃል ነው። ወንጌላዊ ቅዱስ ዮሐንስ የጻፈልን እኔ እንደወደድኳችሁ እናንተ እርስ በርሳችሁ እንዲተዋደዱ፣ እንዲተፋቀሩ፣ እንዲተከባበሩ ወዘአዝለፈ ትዕግስቶ ውእቱ ይድኅን የማቴዎስ ወንጌል ምዕራፍ 24 የምናገኘው ቃል ነው። ትዕግስቱን ያዘወተረ እሱ ይድናል ነው የተባልነው እንጂ ትዕግስት የሌለው ሰው ይጠፋል አልተባለም፣ ይሞታል አልተባለም። እንደምንድን በትዕግስት እንደምንድን በፍቅር እንደምንድን አሁን ቅድም እንዳልነው ጾምም ስንጾም ምጽዋትን ስንመጸውት ስግደትም ጸሎትም ስንጸልይ ሁሉንም ሃይማኖታዊ ክንዋኔዎችና ሃይማኖታዊ ተግባራት መንፈሳዊ ተግባራት ስናከናውን በፍቅር ነው መሆን ያለበት ማለት ነው። አምላካችን እግዚአብሔር ወዶን ፈልጎን ከወደቅንበት ለማንሳት የዘላለም ጨለማ፣ የዘላለም ገዥነት፣ የዘላለም ሞት ይዞን የነበረው ተቆራኝቶን የነበረው ነጻ ሊያወጣን ስለመጣ ስለወደደን እርስ በርሳችን ደግሞ መዋደድ አለብን። እርስ በርሳችን መፋቀር አለብን። እርስ በርሳችን በትዕግስት ሁላችንም በትህትና ሆነን መኖር አለብን። ለምሳሌ አሁን የትናንትናው ሰሙነ ሕማማት ጸሎተ ሐሙስ ብለን የምንለው የፍቅር ቀን ተብሎ ይጠራል። ሰሙነ ሕማማት በነገራችን ላይ የ6 ወር የእግር ጉዞ ተጉዞ ግብረ ሕማማትን መስማት አለበት ነው የሚለው። ግብረ ሕማማቱ ጠቅላላ ብሉያትንና ሐዲሳትን የሚነበቡበት፣ የዓመቱ በጀት የምንዘጋበት፣ የዓመቱ በደልና ኃጢአት የሚደመሰስልን፣ ይቅርታ የምናገኝበት፣ ምሕረትን የምናገኝበት፣ ከእግዚአብሔር ጋር የምንታረቅበት፣ ከእግዚአብሔር ጋር የምንገናኝበት፣ የዓመት ኃጢአት የሚደመሰስልን ስለሆነ የ6 ወር የእግር ጉዞ ተጉዞ ማንኛውም ክርስቲያን ግብረ ሕማማትን ሊሰማ ይገባል ይላል።
ግብረ ሕማማቱ ላይ የሚነበቡ መጻሕፍቶች በጣም ብዙ፣ በጣም ረዥም፣ በጣም ሌሊቱም ቀኑም ነው የሚዋለው የሚታደረው ማለት ነው። ይታደራል፣ ይዋላል። እና ዛሬ አሁን ከሌሊቱ 7 ሰዓት ነው የተጀመረው፣ የሚያልቀው ከቀኑ 12 ሰዓት ነው። ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። እና ኦሪቱ ይነበባል፣ ነቢያቱ ይነበባሉ፣ የነቢያት መጻሕፍቶች፣ መዝሙረ ዳዊት ደጋግመን ደጋግመን 150 እየደጋገምን እየመላለስን እንጸልየዋለን፣ እንደግመዋለን። ውዳሴ ማርያም ሙሉ ይደገማል፣ ደጋግመን ደጋግመን በየምዕራፉና በየሰዓቱ ማለት ነው። አሁን የሌሊቱን ስንሰግድ የሌሊቱን እንደግማለን፣ እንጸልያለን፣ እንዘልቀዋለን ሙሉ። እንደገና የነግሁን፣ ነግህ ማለት ያው ሲነጋ ማለት ነው፣ ወይም ሲጠባ ማለት ነው። እሱም እንደዚያው አንድ ዙር ሙሉ እንዘልቀዋለን። የሰለስቱን እንደዚሁ በ3 ሰዓት ማለት ነው። እነዚህም ምስጢርና ትርጓሜ ያላቸው ናቸው። የስድስት የቀትር ማለት ነው። እነዚህም እንደዚሁ እንዘልቀዋለን። የዘጠኙን እንደዚሁ በተመሳሳይ ሁኔታ የ11 ሰዓቱም የሰርክ ይለዋል፣ የንዋም ይለዋል። በምሽት በምንተኛበት ሰዓት ማለት ነው። የመንፈቀ ሌሊት የተባለ እነዚህም ሁሉ እየደጋገምን እንጸልየዋለን። ስንጸልይ ግን በፍቅር መሆን አለበት። አሁን ብዙ ችግር እየመጣ ብዙ ችግር እየተፈጠረ ያለው እርስ በርሳችን መግባባትም የተሳነን ራስ ወዳድነት፣ ራስን ማስቀደም እየበዛ ነው። ትህትና፣ ፍቅር እና የትናንትናው ጸሎተ ሐሙስ ፍጹም የሆነ ፍቅሩን ለሐዋርያት የሰጠ ያሳየበት ነው። ፈጣሪ ዝቅ ብሎ የሐዋርያትን እግር ያጠበበት ቀን ነው። ፍቅሩን ያሳየበት ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እኔ እግራችሁን እንዳጠብኳችሁ እናንተንም የጓደኛችሁን እግር ልታጥቡ ይገባል። ከመዝ ግበሩ ለቢጽክሙ፣ ለወንድሞቻችሁ እኔ እንዳደረግኩት አድርጉ። እንዴት ፈጣሪ ሆነህ አንተ፣ እንዴት አምላክ ሆነህ አንተ የኔን እግር ታጥባለህ ብሎ ሌሎች ሐዋርያት ካጠቡ በኋላ ቅዱስ ጴጥሮስ እምቢ አለ ይላል። ወአበየ፣ መታጠብን እምቢ አለ ይላል። አልብከ ክፍል ምስሌየ፣ ከእኔ እድል ፈንታ የለህም፣ እኔ ካላጠብኩ ከእኔ ጋር እድል ፈንታ የለህም ብሎ ቅዱስ ጴጥሮስን ገሰጸው ይላል። እና ቅዱስ ጴጥሮስ እጄንና እግሬን ብቻ ነው የምታጥበው፣ እጄንና ራሴን ነው አለ። ያው እግርህ ከታጠብክ ሰውነትህ ሁሉ ንጹህ ይሆናል። አኮ ንጹሐን አንትሙ ኩልክሙ አኮ ኢኮንክሙ ንጹሐን፣ ሁላችሁ ንጹህ ናችሁ፣ ነገር ግን ሁላችሁም አይደላችሁም፣ ንጹሐን አይደላችሁም። በመካከል ይሁዳ ስላለ ማለት ነው። አሳልፎ የሚሰጠው የአስቆሮቱ ይሁዳ የሚባል በ30 ብር አሳልፎ የሚሰጠው በስኢምኑ ታገብሎ ለወልደ እጓለ እመሕያው፣ እንክርዳድ አይጠፋም፣ ከብስል ጥሬ አይጠፋም፣ ከስንዴ እንክርዳድ አይጠፋም እና ከመልካም ሰው ክፉ ሰው አይጠፋም። ሁሉም ደግሞ ክፉ አይሆንም። ደግ ሰው እንዳለ ሁሉ ክፉ ሰው አለ። ርኅሩህ ሰው እንዳለ ሁሉ ጨካኝ ሰው አለ። ግን ከጭካኔ ርኅራኄ ይበልጣል። ከክፋት ደግነት ይበልጣል። ከኃጢአት ጽድቅ ይበልጣል። እና እነዚህን ስራዎች እየሰራን ሰሙነ ሕማማት እናሳልፋለን ማለት ነው። እና ጌታችን ኢየሱስ ክርስቶስ የትናንትናዋ ቀን የትህትና ቀን፣ የፍቅር ቀን፣ የምስጢር ቀን፣ የስርዓት ቀን አድርጎ ለእኛ ለሐዋርያት እንደሰጣቸው፣ እንዳሳያቸው፣ ስርዓቱን እንደሰራላቸው፣ ካህናተ ኦሪትን ሽሮ ካህናተ ወንጌልን እንደሾመላቸው፣ መስዋዕተ ኦሪትን ሽሮ መስዋዕተ ሐዲሱን መስዋዕተ ወንጌሉን እንደሾመላቸው፣ መስዋዕተ ኦሪት የነበረው በእንስሳ በርግብ የመሳሰሉ ፍጥረቶች ነው የነበረው። ያ ደግሞ ፍጹም መድኃኒት ሊሆን አልቻለም። ፍጹም ዓለምን ሊታደግ አልቻለም። ቤዛ ሊሆን አልቻለም። ቤዛ ሊሆን የሚችለው የክርስቶስ መስዋዕት ስለሆነ ክርስቶስ ራሱ መስዋዕት ሆኖ ነገ የሚቆረሰው ስጋዬ እንካችሁ፣ ባረከ ወቀደሰ ወወሀቦሙ ለአርዳኢሁ፣ ባርኮ ቀድሶ ለሐዋርያት ሰጣቸው። እንካችሁ ብሉ፣ ነገ የሚቆረሰው ስጋዬ ይሄ ነው። ስለ ኃጢአት የብዙሃን ኃጢአት ማስተስሪያ የሚሆነው ለብዙሃት የሚሰጥ ደሜ ነገ የሚፈሰው ይሄ ነው ብሎ መስዋዕተ ሐዲሱን የሾመበት የሰራበት፣ መስዋዕተ ኦሪትን ሽሮ ካህናተ ኦሪትን ሽሮ ካህናተ ወንጌሉን ካህናተ ሐዲሱን የሾመበት በጣም ልዩ ምስጢር ያለው፣ ልዩ ስርዓት፣ ልዩ ፍቅር ያለው ቀን ነው የትናንትናውና ጠላት የተለየበት፣ ወዳጅ የጸናበት፣ እነ ቅዱስ ዮሐንስ ሌሎች ሐዋርያት ለጊዜው ፈርተው ቢሸሹም እነ ቅዱስ ጴጥሮስ አልክድህም ብሎ ተናግሮ አላውቀውም ብሎ ሁለት ጊዜ ሶስት ጊዜ እንደካደ ያመለክታል ወንጀሉ። የዮሐንስ ወንጌል ምዕራፍ 13 እንደዚሁም ሁሉም ወንጌላውያን ጽፈዋልና ያው ስለፈራ ነው። ጌታችን ኢየሱስ ክርስቶስ ግን አልተቀየመውም፣ አልፈልግህም አላለውም። ወዲያው እንደተጸጸተ እንዳለቀሰ ተቀብሎ የሐዋርያት አለቃ አድርጎ እንደሾመው ሐዋርያትም በየጊዜው ሰላምታ እየሰጠ እያነጋገረ ምስጢሩን እየገለጸ መጻሕፍቱን እያስተማረ ያው መጨረሻ በዓለም ዙረው እንዲያስተምሩ የቅዱስ ጴጥሮስ የሐዋርያት አለቃ አድርጎ እንደሾመው ሁሉ ያሳየናል ማለት ነው። ብዙዎቻችን ኃጢአት ብንሰራ፣ ብንሳሳት፣ ብንበድል፣ በለበስነው ስጋ እንኳ ስህተት ብንፈጽም ወዲያው እንደ ቅዱስ ጴጥሮስ መመለስ አለብን ማለት ነው። ወዲያው ሐዋርያት ጥለው እንደሸሹ ወዲያው መመለስ አለብን ማለት ነው። ወዲያው እነሱም ጥለው የሸሹትን ፈርተው ተመለሱ፣ ተቀበላቸው። ቅዱስ ጴጥሮስ አልክድህም ብሎ የነበረውን እንደገና ደግሞ ማልቀሱ መጸጸቱ ጠቀመው። ቅዱስ ጴጥሮስ ማን ነው ጌታችን ኢየሱስ ክርስቶስን ተቀበለው ማለት ነውና በእንደዚህ አይነት ነው ሰሙነ ሕማማት የምናሳልፈው። ምስጢሩ ጥልቅ ነው፣ ብዙ ነው፣ አንስተንም አንጨርሰውም። ያው የሳምንቱ ሙሉ ስርዓተ ስግደቱንና ስርዓተ ጸሎቱ በእንደዚህ ነው የምናሳልፈው እያሳለፍን ያለ ነው።
መልካም። የስቅለት በዓል ደግሞ ሌላው በጣም ትልቁና በተለይም በዚህ በኦርቶዶክስ እምነት በክርስትና እምነት ተከታዮች ዘንድ ትልቅ ትርጉም ትልቅ ሚስጥር ያለው፣ ከዛም ባሻገር ደግሞ ሃይማኖታዊ አስተምህሮቱ በጥልቅ የሆነና ምናልባት ምእመናን በዚህ መንገድ ብዙ ነገር ሊቃኙበት የሚችሉ አርአያነት ያለው እንደሆነ ይታሰባልና የስቅለት በዓል ሃይማኖታዊ አስተምህሮቱ ምንድን ነው የሚለው ከትርጓሜው ጀምሮ ይንገሩን እስቲ።
እንግዲህ ይሄ የመነሻና መድረሻ ትልቁ መድረሻ ነው። መድረሻው ትንሳኤ ቢሆንም ከስቅለት ከሞት በኋላ ትንሳኤ ነው። ግን ያው ሞት ሳይኖር ትንሳኤ የለም፣ ስቅለት ሳይኖር ትንሳኤ የለምና ክርስቶስ አምላክነ ዘመጽአ ወሐመ ወበሕማማቲሁ ቤዘወነ። ግብረ ሕማማቱ ቅድም እንዳልኩት ከሰኞ ጀምሮ እስከ ዛሬ ቀን ድረስ ይሄ እየተመላለሰ በየጊዜው ይሰገዳል፣ ይጸለያል ማለት ነው። ክርስቶስ አምላካችን ወደዚህ ዓለም መጣ፣ ሕመማችንን ተሸከመ፣ ሕመማችንን ታመመ፣ መከራችንን ተቀበለ፣ በሕመሙ ሕመማችንን አጠፋልን። እሱ በደከመው፣ እሱ በተገረፈው፣ እሱ በወደቀው በተነሳው መከራ በተቀበለው እኛ ጽናቱን ሰጠን። እሱ ወደ ቀኝ እንድንቆም ቀና እንድንል ወደ ብርሃን እንድንገባ ወደ ገነት እንድንገባ አደረገን። መርገመ ኃጢአት መርገመ ፍዳ ኩነኔ አጠፋልን ማለት ነው። አሁን በአዳምና በሔዋን ነግሶ የነበረው የኃጢአት ቆራኝነት የኃጢአት መርገም በዚህ ጊዜ ነው ነፃ እንድንወጣ የተደረግነው ማለት ነው፣ የተደመሰሰልን ማለት ነውና ኪርያላይሶን እያልን እንሰግዳለን። አቤቱ ይቅር በለን፣ አሁን ማረን፣ አሁን ውረድልን፣ አሁን ምሕረትህን ስጠን፣ አሁን ይቅር በለን እያልን ነው እንግዲህ የምንሰግደው ማለት ነው። በጊዜው የነበሩ አይሁዳውያን መከራ ቢያጸኑበትም መከራ ቢያበዙበትም እሱ የመጣበት ዓላማ ስለሆነ የመጣበት መስዋዕት ለመሆን ስለሆነ የእሱ ፈቃድ ስለሆነ ያው እነሱ ምክንያት ሆነዋል ማለት ነው። ወአስተይዎ ብሔአ ከርቤ ሐሞተ፣ ጌታችን ኢየሱስ ክርስቶስ መጻጻ ሐሞት የተቀላቀለበት የኮመጠጠ መራራ የሆነ ህየንተ ውሃ በውሃ ፋንታ ይህንን ጠጣ ብለው ሰጡት ይላል። ወአበየ ሰትየ፣ ይህንን ለመጠጣት ፈቃደኛ አይደለም፣ መረረው እና በመራራ ሐሞት በጠጣው የሰው ልጅ ደግሞ ሕይወትን የሚሰጥ ደሙን ሰጠን ማለት ነው። እኔ ሕይወትና መንገድ ነኝ ብሎ መንገዱን መራን፣ መንገዱን አሳየን። እንደገና ደግሞ የዘላለም ሕይወት የምናገኝበት ቅዱስ ስጋውን ክቡር ደሙን ሰጠን። ሕይወት የምናገኝበት ዘላለም ሕይወት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ያመነ የተጠመቀ ይድናል። እኛ የምንድነው ሕይወት የምናገኘው ክርስቶስ በተቀበለን መከራ ነው። ክርስቶስ በተሰቀለልን ስቅላት ነው። ክርስቶስ በጠጣልን ኮምጣጣ መራራ መጠጥ ነው። ወኮርእዎ ርእሶ በህለት፣ ራሱንም በዘንግ መቱት ነው የሚለው። ወአስተቀጸልዎ አክሊለ ዘሶክ፣ እሾክ ያለው፣ አሜኬላ ያለው፣ ችንካር ያለው፣ ራስን የሚወጋ፣ ወደ ውስጥ የሚገባ ስለት ያለው ራሱ የእሾክ አክሊል ደፉበት ነው የሚለው። ወከርዕዎ ርእሶ በህለት አስተቀጸልዎ አክሊለ ዘሶክ እያለ ነው መጽሐፉ የሚናገረውና ይህንንም ሁሉ መከራ የተቀበለው ለሰው ልጅ በሙሉ ነው። ላመነበት ለተከተለው ሕይወት እንዲያገኝ ነው። እና ያው አይሁዳውያን ግን እሱ መድኃኒት መስዋዕት ሊሆን የመጣውን በእነሱ እጅ እንዲሰቀል መከራ እንዲቀበል ሆኗል። ያልተጠቀሙበት፣ ያላመኑበት፣ ሕይወቱን ያላገኙ ከነ ይሁዳ ጀምሮ ሌሎችም አይሁዳውያን ማለት ነው። ሌሎቹ ደግሞ ያመኑበት የተጠቀሙ እንደነ ቅዱስ ዮሐንስ የመሳሰሉ የእነሱም እግር ተከታዮች የሆንን እኛም ሕይወት እናገኛለን ነው የምንለው። ስለዚህ ጥቃቅን ድካም ሲሰማን፣ ጥቃቅን ስንፍና ሲሰማን፣ ጥቃቅን ኃጢአት ሲጥለን ወዲያውኑ ንስሐ መግባት፣ ወዲያውኑ መመለስ አለብን። እና ያው የስቅለቱንና የበዓለ ስቅለቱን የምናሳልፈው እጅግ በጣም ብዙ ጥልቅ ምስጢር ያለው ረዥም የሆነ ቅድም እንዳልኩት ማለት ነው። በእንደዚሁ ነው የምናሳልፈውና ሃይማኖታዊ ትውፊቱ፣ ሃይማኖታዊ ቅብብሎሹ በየዓመቱ ይሄ የማይቀር በልዩ ሁኔታ የምናሳልፈው ማለት ነው። ምክንያቱም ምእመናን፣ ካህናት በአጠቃላይ ስራቸውን ትተው ቤታቸውን ዘግተው በቤተ ክርስቲያን ሲሰግዱ ሲደክሙ ላባቸው ጠብ ሲያደርጉ ነው የሚውሉት ማለት ነው። እንዲያውም ከምግብ ጀምሮ፣ ከአለባበስ ጀምሮ፣ ከምኝታ ጀምሮ የቻለ ከአልጋ ወርዶ መሬት ሁሉ መተኛት እንዳለበት ጌታችን ኢየሱስ ክርስቶስ መከራ ስቃዩን ለማሰብ 13ቱን ጸዋትወ መከራውን፣ 6666 ግርፋቱን፣ አምስቱ ችንካሮችን፣ እነዚህ ቅድም ያልኳቸው አክሊለ ሦክ የተደፋበትንም፣ እነዚህ ሁሉ ምራቅ የተተፋበት፣ ወወረቁ ምራቆሙ ውስተ ገጹ፣ ፊቱ ላይ ምራቅ ይተፉበት ነበር ይላል። ሲዘባበቱበት ማለት መኑ ኮርዐከ ወመኑ ጸፍዐከ ተነበይ ለነ ክርስቶስ፣ ነቢይ ነኝ ትላለህ፣ ትንቢት የምታውቅና የምትናገር ከሆነ ማን መታህ እያሉ ፊቱን በነጠላ ሸፍነው በጥፊ መቱት ነበረ፣ ምራቅ ይተፉበት ነበር። ተናገር፣ ትንቢት አውቃለሁ ትላለህ እያሉ ይዘባበቱበት ነበር። እንግዲህ ሁላችንም እንደምናውቀው ሰው ምራቅ ሲተፋበት ምን ያህል እንደሚከፋው፣ ምን ያህል እንደሚቆጣ ሁላችንም የምናውቀው ጉዳይ ነው። እንኳን ፊቱ ላይ ቀርቶ መንገድ ሲያልፍ እንኳ ምራቅ ሲተፋበት ሰው በጥላቻ ዓይን ከሆነ በተለይ በጣም ሰው ይከፋዋል፣ ይናደዳል። ክርስቶስ ግን የትዕግስቱ ብዛት፣ ፍጹም የሆነ ትዕግስት፣ ፍጹም የሆነ ትህትና፣ ፍጹም የሆነ ፍቅር፣ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመስቀል ላይ ሆኖ ይቅርታ የሚያደርግ አምላክ፣ የይቅርታ እድል የሰጠ አምላክ፣ ይቅርታውን ግን ያልተጠቀሙበት፣ ለይቅርታ ልብ ክፍት ያልሆነላቸው ሰዎች ይህንን ሆነዋልና ያው 6666 ሲገርፉት እየተቀያየሩ ነው።
መልካም። እዚህ ላይ አንድ እናቁመና አንድ ስልክ እናስገባና ወደ ነጥባችን እንመለሳለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልን።
እንግዲህ እንኳን
እንኳን አደረሳችሁ።
እንኳን አብሮ አደረሰን አባታችንንም።
መልካም። ትንሽ ድምፅዎትን ከፍ ያድርጉልን እስቲ።
እሺ፣ አባታችንም ስለ መልካም መስተምሮ አንቺንም ትሁት አስፈጻሚ አመሰግናለሁ። አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ።
በጣም አድርገን እናመሰግናለን። እሺ፣ ሀሳቦትን ይቀጥሉ።
እንግዲህ ትልቁ ነገር ከመስቀሉም ስንማር ከዕለቱም ስንማር በምክንያት ነው። ጾመ ሕማማት ውስጥ አይደል ያለ ነው። ትናንትም ጾመ ሐሙስ ነበር፣ ዛሬ ደግሞ ስቅለት ነውና ስቅለትና የሃይማኖት አስተምህሮ ከሚባለው ጋር እኔም እንደምረዳው ኢየሱስ ክርስቶስ ላይ ትሁት ሆነው ሁሉንም እስከ መስቀል ድረስ 6600 አንድ መገረፍ እኮ በሰው ልጅ በጣም ከባድ ነው፣ ግን አስተምሮናል። ነገር ግን እኛ ምዕመናኖቹ ከእምነት አባቶቻችንም ይሄን ወደ ህይወታችን አምጥተን፣ ምክንያቱም አንድ ሰው ሃይማኖተኛ ከሆነ፣ አንድ ሰው ትሁት ከሆነ፣ የመስቀሉ ዋጋ ከከፈለ፣ መስቀሉ ለእኛ ላይ የደረሰብንን ካለ ትሁት እንሆናለን፣ ክፉ አንሰራም። 360 ቀን አንድ ቀን ብቻ አይደለም፣ ሕማማት ሊሰማን ይገባል። እንግዲህ እንደ ሀገር በዛም በዚህም 99% ሃይማኖተኛ ነን እንባል ኢትዮጵያዎች። ነገር ግን አባቶቻችንስ ምን ያህል አስተምረውናል? የመስቀሉን ጥቅም ከሃይማኖታችን ከመስተምሮ ጋር እንዴት ነው ምዕመናኖችን ይሄ የፌስታ በዓል መስቀልና ነገር አከብር የፌስታ በዓል ሳይሆን የተጠራት የትህትና የበጎ አድራጎት እንደገና ካለን የጦርነት መንፈስ አይኖረን። አባቶች ይሰማሉ።
ትልልቆች ይሰማሉ። ኢየሱስ ዝቅ ብሎ ሐዋርያት ሲያጥብ እኛ የአባቶቻችን ወጣቶቻችን እያጠብን ነው። ይሄን ባህል ኢትዮጵያዎች እንዴት እየተጠቀምን ይሄን መስቀል ዋጋ እንዴት ከምንም በላይ ነውና 360 ቀን አባቶቻችንን ሊያስተምሩ ይገባል። ምዕመናን ክርስቲያኖቻችን በዛም ልክ ልጆቻችን ማድረግ አለብን። ስለዚህ የመስቀል ዋጋ በጣም ከባድ ነው። የመስቀል ዋጋ የተከፈለልን በጣም ከባድ ነው። ምዕመኖቻችንን ግን ፋሲካንም ስቅለቱንም ሕማማቱንም አልፈን ደግሞ ይሄ ነገር ለእኛ የተከፈለልን ማውረስ አለብን። ኢትዮጵያ ሰላሟ ይብዛ። በዓሉም በጣም ያስደስተን። መልካም የመስቀልና የፋሲካና የስቅለት በዓል እላለሁ። እጅግ አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን፣ መልካም በዓል ይሆንልዎ። መልካም፣ ወደ ቅድም ወደ አነሳ ነው ነጥብ እንመለሳለን። ስቃዩን፣ ግርፋቱን ሰዎች እየተፈራረቁ ሲገርፉት፣ ኢየሱስ ክርስቶስን ሲገርፉት እንደነበር እያነሱልን ነበረ። እሷን እናጠናቅና ሌሎች ነጥቦች እናነሳለን።
መልካም፣ እግዚአብሔር ይስጥልኝ። እንግዲህ ያው ቁጥሩ ይጠፋባቸዋል፣ ይረሱትና እንደገና አንድ ብለው ይጀምራሉ። አንዱ ገርፎ ገርፎ ሲደክመው ሌላ ደግሞ ይቀጥላል፣ እየተፈራረቁ ማለት ነው። እንዲያውም እዚህ ላይ በዚህ በአብይ ጾም መጻጉዕ የሚባል እሁድ እንዳሳለፍን፣ ሰንበት እንዳሳለፍን ይታወቃል። መጻጉዕ ማለት ሕመምተኛ በአልጋ ላይ ተጣብቆ ይኖር የነበረ ታማሚ ማለት ነው። ቆሞ መሄድ የማይችል እና ጤሜዎስ ይባላል። ከነስሙ ጤሜዎስ ይባላል። የዮሐንስ ወንጌል ምዕራፍ 2 ላይ ያለ ኃይለ ቃል ነው። እና ይሄ ታማሚ ጌታችን ኢየሱስ ክርስቶስ ያዳነው ሰው ነው። ምሕረት የሰጠው፣ ቆሞ እንዲሄድ ከሰው ጋር እኩል ያደረገው ሰው ነው። በዚህ ጥፊ ላይ፣ በዚህ ግርፋት ላይ ተሳትፏል። የሰው ክፋቱ ምን ያህል እንደሆነ እንግዲህ ተመልከቱ። የውለታውን አባት፣ የባለውለታው ፈጣሪ፣ የባለውለታው አምላክ መልሶ ለመግረፍ እጁን ዘረጋ። ጉልበት ያልነበረው፣ ጤና ያልነበረው፣ ቆሞ መሄድ የማይችል የነበረውን እዚህ ላይ እንደተሳተፈ መጽሐፈ እንትኑ ያስረዳል፣ ይናገራል ማለት ነውና ጌታችን ኢየሱስ ክርስቶስ እንዲያውም ይህንን ሰው ሌሎቹም ያው ሐሰት ሳይኖርብኝ ክፉ ሳልሰራ ወተንሥኡ ላዕሌየ ሰማዕተ ዓመፃ፣ የዳዊት መዝሙር፣ የአመፃ ሰዎች ተነሱብኝ፣ በሐሰት ተነሱብኝ፣ ክፋት ሳይኖርብኝ ላድናቸው መጥቼ ምሕረት ልሰጣቸው መጥቼ እያለ ተናግረዋልና ይህን ሰው ምን አደረግኩ ብሎ ተናግሮታል ጌታችን ኢየሱስ ክርስቶስ። ያ እንዲያስታውስ ብሎ ነው እንግዲህ፣ ያቺ ውለታው እንዲያስታውስ ብሎ ምን በደልኩ ምን አደረግኩ ብሎ አለ። ግን እሱ ከመግረፉ ወደ ኋላ አላለም እና በእንደዚህ ነው አሁን 6666 እየተባለ ግርፋት የተቀበለው ጌታችን ኢየሱስ ክርስቶስ በጀርባው ወደፊት እየተገፋ እየወደቀ እየተነሳ ወደ ግራ ወደ ቀኝ እየተጎተተ ለንጅኖስ የሚባል ጎድኑን በጦር የወጋው፣ ደም የወጣው፣ ማየ ገቦ የምንለው፣ ደመ ገቦ የምንለው የምንጠጣው ድህነት ታገኙበታላችሁ፣ ሕይወት ታገኙበታላችሁ። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን የኢየሱስ ክርስቶስ ደም ፍጹም ድህነት ይሰጠናል፣ ከኃጢአት ነጻ ያደርገናል፣ ከኃጢአት ንጹሕ ያደርገናል ብሎ ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ፣ በአንደኛ መልእክቱ ላይ የጻፈው እዚህ ላይ ነው የምናገኘው ማለት ነውና ያው ሰዎች በጭካኔ ነበር የሚገርፉት፣ መከራ የሚያጸኑበት፣ መከራ የሚያበዙበት እና ተባባሪዎቹ ድህነት የተደረገላቸው ለድህነት የመጣ አምላክ ልባቸው ዓይናቸው ታውሮ ልባቸው ተደፍኖ መድኃኒታቸው ምጸሉ ነው የሚለው። ወመጽአ ወደ ቤተሰቦቹ መጣ፣ አልተቀበሉትም፣ አልተጠቀሙበትም፣ አላመኑበትም ነው የሚለውና ያው በእንደዚህ ነው አሁን ይህንን እያሰብን መከራ ስቃዩን 13ቱ ሕማማተ መስቀል፣ በጥፊ መመታቱን፣ አክሊለ ሾክ ንጉሥ ነህና ንገስ እያሉ እየተዘባበቱበት የእሾክ አክሊል የደፉበት፣ የወደቀበት፣ የተነሳበት፣ የተገፋበት፣ የተገረፈው ይህንንም ሁሉ እያሰብን እያለቀስን እንድንሰግድ፣ እንድንጸልይ፣ ሰሙነ ሕማማቱን እንድናሳልፍ ያስፈልጋል ማለት ነው። በየዓመቱ ይህንን ነው የምናደርገው። በነገራችን ላይ አንድ ሰው ማልቀስ ካለበት በሶስት ነገር ነው ማልቀስ ያለበት።
በምን በምን?
አንዱና መጀመሪያው ሰው ሆኖ ኃጢአት ሳይሰራ የተገኘ የለም ነው የሚለው ከአዳም ጀምሮ። አዳምና ሔዋን ወድቀዋል፣ ኃጢአት ሰርተዋል። በእነሱ ኃጢአትና በደል ምክንያት ነው ክርስቶስ ወርዶ በሰውና በሌላ ፍጥረት መስዋዕት የማይድን ስለሆነ ራሱ ወርዶ እንደሚያድነው ቃል ገባለት። የገባለትን ቃል ሳይሸራርፍ ሰከንድም ደቂቃም ቀንም ሳያሳልፍ 5500 ዘመን ከልጅ ልጅ ተወልጄ አድንሃለሁ የሚለውን አምላካዊ ቃል በኦሪት ዘፍጥረት ያለውን ያንን ለመፈጸም ነው የመጣው። በሌላ መስዋዕት ሊድን ስለማይችል ማለት ነው። እና ከአዳም ጀምሮ እስካሁን ድረስ ከጌታችን ከኢየሱስ ክርስቶስና ከድንግል ማርያም በስተቀር ኃጢአት ሳይሰራ የተገኘ የለም ነው የሚለው። እና በዚህ ጊዜ ሁላችንም ስጋ ለብሰናል፣ እናጠፋለን፣ እንበድላለን፣ እንሳሳታለን። ሐዋርያትም ጥለው መሸሻቸው ከእሱ ጋር አይደለንም ብለው እነ ቅዱስ ጴጥሮስ ቃላቸው መቀየራቸው ኃጢአት ነው። ግን ንስሐ መግባት ስለ ኃጢአታችን ልናለቅስ ይገባል። አንዱ ስለ በደላችን ስለ ኃጢአታችን ከእግዚአብሔር እንዳንለይ፣ ወድቀን እንዳንቀር፣ የእግዚአብሔር ልጅነት እንዳናጣ፣ መንግስተ ሰማያትን ተስፋ መንግስተ ሰማያት እንዳናጣ ማልቀስ ይኖርብናል ማለት ነው። ሰው እንጀራ አጣሁ እንደዚህ ሆንኩ ብሎ አይደለም ማልቀስ ያለበት። የመጀመሪያ ለቅሶ ማልቀስ ካለበት ስለ ኃጢአትና ስለ በደሉ ነው ማለት ነው። በሁለተኛ ደረጃ የጌታችን የኢየሱስ ክርስቶስ መከራ ስቃዩን እያሰቡ ማልቀስ ያስፈልጋል፣ ማዘን ያስፈልጋል። የሀዘኑ የመከራው ተሳታፊዎች ለመሆን ነው በዚህ ሕማማት ወቅት የምንወድቀው፣ የምንነሳው፣ የምንሰግደው፣ የምንጸልየው፣ ጾም ውለን በባዶ ሆዳችን የምንሰግደው ድክም ብሎን ነው የምንገባው፣ ላባችን ጠብ እስከ ስለዚህ ይሄ በእግዚአብሔር ዘንድ ይጻፍልናል፣ የመንግስተ ሰማያት ዋጋ ይሆነናል ማለት ነውና ስለ እሱ መከራ ስቃይ እያሰቡ ማልቀስ ያስፈልጋል። ሶስተኛና መጨረሻው ስለ ሀገር ስለ ሕዝብ መጸለይ ማልቀስ ያስፈልጋል። ሰው ለራሱ አይደለም የሚኖረው። ወደዚህ ዓለም ሲመጣና ሲፈጠር ለሀገር፣ ለወገን፣ ለዜጋ እንዲኖር ነው የተፈጠረው። ለራስ መኖርማ እንስሳም ይኖራል። ሳር ነጭቶ ውሃ ተጎንጭቶ ይኖራል። ሰው ግን ሰውን እንዲረዳ በተለይ ከሰው የተሻለ አቅም ያለው አስተሳሰቡ በኢኮኖሚ፣ በፋይናንስ፣ በሁሉም ነገር፣ በስልጣን፣ በምንም ከኔ ጀምሮ ማለት ነው ሰው እንድንረዳ ነው እግዚአብሔር ያስቀመጠንና እግዚአብሔር የፈጠረን እንጂ ሰው እየተበደለ፣ ሰው እየተራበ፣ ሰው እየተቸገረ ዝም ብለን ማየት ይሄ ኢትዮጵያዊነትም ሰብአዊነትም አይደለም። እግዚአብሔር ፍጡሩም ነን ለማለት በፍጹም አያስኬድም። እና እነዚህ ሶስት ነገሮች ሊያስለቅሱን ይገባል ለማለት ያህል።
መልካም። ሌላኛው አሁን ስለ ስቅለት አነሳን። ከስቅለት ጋር ተያይዞ ያው እንደ ጨለማ አይቀርም ትንሳኤ ይመጣልና ትንሳኤ በዓል መሰረታዊ ሃይማኖታዊ ትርጓሜውና በጊዜውም የሚከወኑ ተግባራቶች ምንድን ናቸው? በተለይ ደግሞ ከኢትዮጵያውያን ጋር የሚያያዙ በጣም ብዙ ነገሮች ስላሉ ከዛ ጋር ያይዘው ቢያነሱልን።
መልካም። እንግዲህ ያው ቅድም ማንሳት እንደሞከር ነው ከሞት በኋላ ትንሳኤ፣ ከትንሳኤ በኋላ ሕይወት፣ ዘላለማዊ ሕይወት እንዳለ ጌታችን ኢየሱስ ክርስቶስ ወተንሳኤኩ በስልጣነ ባሕቲትየ ቅዱስ ቄርሎስ በሃይማኖተ አበው ላይ የጻፈው ጽሕፈትና ድርሰት ነው። እንግዲህ ይሄ ከብሉያት ከሐዲሳት ጋር የተገናኘ ነው። ምንም የሊቃውንት መጽሐፍት ቢሆኑም ዳዊትም በመዝሙሩ ደጋግሞ ደጋግሞ ስለ ትንሳኤ ጽፏል። ጌታችን ኢየሱስ ክርስቶስ ያው ነቢየ እግዚአብሔር ዳዊት ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል በኅዳገ ወይን ወቀተለ ጸሮ በድኅሬሁ፣ ጠላቶቹን ድል አድርጎ ሞትን አሸንፎ መቃብርን ፈንቅሎ በራሱ ስልጣን በራሱ ኃይል በታላቅ ኃይል ወስልጣን ነው የሚለው። እንግዲህ ጌታችን ኢየሱስ ክርስቶስ መቃብር ይዞ የሚያስቀረው አምላክ አይደለም። ከመቃብር በኋላ ከሞት በኋላ ትንሳኤ እንዳለ ሁላችንም ትንሳኤ ሙታን እንደሚጠብቀን፣ ትንሳኤ ሕይወት እንደሚጠብቀን፣ ትንሳኤ ዘለክብር፣ ትንሳኤ ዘለሐሳር እንዳለብን ማሰብ ያስፈልጋል ማለት ነው። ትንሳኤ ዘለክብር የጌታችን ኢየሱስ ክርስቶስ ትንሳኤ ምሳሌ ሆኖን እንነሳለን፣ በቀኙ እንቆማለን፣ የዘላለም ሕይወት የዘላለም ደስታ እናገኛለን። ትንሳኤ ዘለሐሳር የሚባለው ደግሞ የፍርድ ትንሳኤ ነው። በግራ ሂዱ በቀኝ ተቀመጡ የሚል የፍርድ ትንሳኤ ያለበት ነውና ጌታችን ኢየሱስ ክርስቶስ ረዳት ሳያስፈልገው አስነሺ ሳያስፈልገው በራሱ ታላቅ ኃይልና ስልጣን እንደተነሳ ሊቁ ቅዱስ ቄርሎስም በሃይማኖተ አበው ላይ ጽፏል። ዳዊት በመዝሙሩም ጽፏል። ሌሎቹም መጻሕፍት ወንጌላውያንም ሁሉ ጽፏል። ሐዋርያትም በመልእክታቸው ጽፏል። እነ ቅዱስ ጳውሎስ፣ እነ ቅዱስ ማቴዎስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ ማርቆስ፣ ሉቃስ ሁሉም እና ጌታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን እንደተነሳ ትንሣኤ ብርሃን፣ ትንሣኤ ሕይወት እንደሰጠን፣ ትንሣኤ ተስፋ ትንሣኤ እንደሰጠን ያመለክታል ማለት ነውና በዚህ በወርሃ ትንሣኤ ያው ብዙዎቻችን እንግዲህ ትንሣኤ ነው የምንጠብቀው። ትንሣኤ ብርሃነ ትንሣኤው ለማየት ነው የምንጓጓው። ትንሣኤው ማሳለፍ ያለብን ማክበር ያለብን በትንሣኤ ጊዜ ያው ቅድም እንዳልነው በዚህ በሕማማቱም በጾሙም ስናዝን ነው የከረምነው። ስንጾም በባዶ ሆድ ነው የከረምነው። ስንደክም ውለን አስቀድሰን ነው የምንበላው። በትንሣኤ ደግሞ ጾም መጾም እንደማይገባ፣ ሐዘኑም አልፏል፣ ደስታ ነው። ጨለማውም አልፏል፣ ብርሃን ነው። እነዚህን ነገሮች እያሰብን የክርስቶስ ትንሣኤ ተስካረ ትንሣኤውን እያሰብን ግበሩ ተስካረ ትንሣኤ፣ የትንሣኤን መታሰቢያ አድርጉ፣ በደስታ ሆናችሁ ብርሃነ ትንሣኤን አክብሩ የሚል ጌታችን ኢየሱስ ክርስቶስ በተለያዩ መጻሕፍቶች ስላስተማረን ትንሣኤ በዓሉን በእንደዚህ እናከብረዋለን። ስናከብርም ደግሞ እኛም የሚያስፈልገንን ነገር፣ እኛም የሚያምረንን ነገር ብዙ ዝግጅት እየተደረገ ነው። አሁን ገበያው ደርቷል። በጎቹ፣ በሬዎቹ፣ ዶሮዎቹ ሁሉም ቀርቧል። ለፋሲካ በዓል የሚሆኑ እርዶች ቀርቧል። ግን ደግሞ እኛ ያለን በደሞዛችን ነግደን ባገኘነው እንደ አቅምቲ ትንሹ በዶሮ፣ ሌላው እንደዚሁ በእንቁላል በወተትም የሚያሳልፍ ይኖራል። በበግም ያርድን ይኖራል፣ በሬ የሚያርድ ይኖራል። ይህ ሁሉ ከድሆች ጋራ፣ አቅም ከሌላቸው ጋራ፣ ረጂ ከሌላቸው ጋራ ብናሳልፈው ደግሞ የበለጠ ሙሉ ይሆንልናል። ጌታችን ኢየሱስ ክርስቶስ ይደሰትበታል ማለት ነው። ከችግረኞች ጋራ፣ ተመልካች ከሌላቸው፣ ረጂ ከሌላቸው፣ በተለይ በተለይ አዲስ አበባ ሕዝብ ደግ ነው፣ ተካፍሎ ነው የሚበላ። ሁሉም የተረፈውን አካፍሎ ውጭ ወጥቶ ቤት አስገብቶ ይጋብዛል፣ ያበላል። አሉ ብዙዎቹ እርድ በሬ የሚያርዱ ለነዳያን ለኔ ቢጤዎች እንዳሉ አውቃለሁ። ስራዬ ብለው ዝግጅት አድርገው በእንደዚህ በማህበር በ group ሆነው አቅም ያለው በግል በባለሀብት በዓሉን በእንደዚህ የሚያከብሩ እንዳሉ አውቃለሁ። ብዙዎቹ ደግሞ ውጭ መውጣት አስፈርቷቸው የሰው ዓይን አቅም የሌላቸው፣ ቤት ተዘግቶባቸው ማየት ያልተቻሉ፣ ሰው ያላወቀባቸውና ሰው ያላያቸው፣ ከከተማ ርቀት ያሉ፣ እገሌ የወር ገቢ ምን አለው፣ እገሌ የቀን ገቢ ምን አለው ብለን ችግረኞቹ ማየት መመልከት ያስፈልጋል። እኔ የሚያስፈልገኝን እኔ የሚያምረኝን ሌላውም ያምረዋል፣ ሌላውም ያስፈልገዋል። በዓሉ ከችግረኞች ከአቅም ከሌላቸው ሰዎች ጋራ ላሳልፈው ላክብረው። ቅድም እንዳልነው ጌታችን ኢየሱስ ክርስቶስ ሰዎች ሲራቡበት ያዝናል። እሱ ሲጠግብ እሱ ሲበላ ድሆች እንደበሉ ድሆች ሲበሉ ችግረኞች እንዲበሉ ሲበሉ እሱ እንደሚጠግብ እንደሚደሰት ምሳሌ አድርጎ ሰጥቶናልና በእንደዚህ በዚህ መልክ በዓሉን ማሳለፍና ማክበር ይገባናልና ይህንን ለማለት ነው።
መልካም። ሌላኛው ቀደም ሲልም አንድ ተመልካቻችን ሲያነሱት ነበረ። በእርግጥ የኔም ጥያቄ ነበረ። እንግዲህ በሀገራችን በጣም በብዙ አካባቢዎች የሰላም እጦቶች፣ ግጭቶች አሉ። ይሄን ምንድነው ማነሳው? ቀደም ሲል እርስዎም ሲያነሱት እንደነበረው በጾም ጊዜ ሊሆን ይችላል። በአጠቃላይ በክርስትና እምነት ዘንድ እንዲሁ ሌሎችም ሃይማኖቶች መፋቀርን፣ መረዳዳትን፣ መቻቻልን፣ መግባባትን ነው የሚመክሩት እና እንደዚህ ትልልቅ የሃይማኖት አባቶች፣ ትልልቅ ተቋማት፣ ረዥም ዓመት ያስቆጠሩ የቤተ እምነቶች ያሉባት ኢትዮጵያ ለምን እንደዚህ ሆነች ብለን ጥያቄ እናነሳለን ሁላችንም። የሃይማኖት አባቶችስ ለምንድን ነው እዚህ ቦታ ላይ ያው ሙሉ ኃላፊነት እንሰጣቸዋለን ማለት ሳይሆን የራሳቸውን ድርሻ እንዲወጡ እያልሆነ ያለው የሚሉ ጥያቄዎች ይነሳሉና አብረው ይሄንን ቀደም ሲል ስናነሳው የነበረውን አስተምሮ በየቀኑ የህይወት ሂደታችን ውስጥ እንድንተነገብር የሚያስችሉ ጥበቦችን ለምንድን ነው መስጠት ያቃተን የሚለው ነገር ላይ ሀሳብ ቢሰጡበት።
መልካም። እንግዲህ ይህ ፈተና፣ ይሄ ችግር የሀገር የሕዝብ ፈተና ነው። ፈተና በሀገር ይመጣል። በድርቅ ሊመጣ ይችላል። በጎርፍ መጥለቅለቅ ሊመጣ ይችላል። ከልክ በላይ ከመጠን በላይ ዝናብ፣ በአውሎ ነፋስ ሊመጣ ይችላል። በጦርነት ባለመግባባት ሊመጣ ይችላል። ደግሞ እያየን ነው፣ እየመጣ ነው። እነዚህ ነገሮች በዚህ በማቴዎስ ወንጌል የዓለም ፍጻሜ መጨረሻ የሚያሳዩ ምልክቶች ናቸው። ሌላ ምንም እንድንናቸው አንችልም። ሌላም ብንል የራሳችንም ጉድለት እንዳለበት፣ የራሳችንም ክፍተትና የራሳችን ሰብሰብ ብለን አንድ ልብ ሆነን ወደ እግዚአብሔር አለማመልከታችን፣ አለመጸለያችን ችግሮች ይታያሉ። እነዚህ ችግሮች አንዱ በአንዱ ጣት መቀሰር፣ አንዱ በአንዱ ስም መጠፋፋት፣ ማመካኘት ሳይሆን ከእኔ ጀምሮ እኔም ሃይማኖታዊ ግዴታዬን፣ ከእኔ የሚጠበቀው ህብረተሰቡም ማስተማር፣ መምከር። ጌታችን ኢየሱስ ክርስቶስ በዚህ በሉቃስ ወንጌል ምዕራፍ 22 ያው እንግዲህ ቅድም እንዳልኩት አንድ ነገር ለመቀበል ወደ አንድ ነገር ለመድረስ ምን ያስፈልጋል ብለናል ቅድም። ጾም፣ ጸሎት ያስፈልጋል፣ ሱባኤ ያስፈልጋል። በጣም ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 እንደዚሁ በማቴዎስም ተቀምጧል። ከሐዋርያት የአንድ የድንጋይ ውርዋሮ ርቀት ያህል ሂዶ ከሐዋርያት ተለይቶ ይጸልይ ነበር ይላል። እንግዲህ ድንጋይ ውርዋሮ ጎበዝ ድንጋይ መወረውር ከሆነ እዛ ማዶ ሊያደርስ ይችላል። የኔ ቢጤ ደካማ ከሆነ ደግሞ እዚች አካባቢ ሊሆን ይችላልና የእሱን ያህል ግምት ርቀት ሂዶ ከሐዋርያት ተለይቶ ይጸልይ ነበር ይላል። እና ረዥም ሰዓት ጸልዮ መጥቶ ሐዋርያት ተኝቶ አገኛቸው። እናንተ ግብዞች፣ እናንተ ሰነፎች ወደ ፈተና እንዳትገቡ ትጉና ጸልዩ፣ ፈተና እንዳያገኛችሁ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ እንደገሰጻቸው፣ ለአንድ ሰዓት እንኳ መጸለይ እንዴት ያቅታቸዋል ብሎ ነው የገሰጻቸው። ብዙዎቻችን አሁን ጸሎት የሚጠቅም አይመስለንም። ከጸሎት ተለይተናል፣ ርቀናል። አይናችን አፍጠን የምንውለው የምናመሸው የምናድረውም ፊልሙ ላይ ነው። ስፖርት ደጋፊ ነን። ምናልባት ስፖርት በስጋዊ እንትን ሊያዝናናን ይችላል፣ ግን በመንፈሳዊ ዓላማ በመንፈሳዊ ሕይወት አይገነባም። ስፖርተኞችስ ቢሆን መደገፋችን ያውቁናል። በጣም የተለየ ውካታ፣ የተለየ ጫጫታ ጊዜ ወስደን ነው የምንመለከተው። ፊልም ላይ፣ ፌስቡክ ላይ ነው ተጠምደን የምንውለው። ጸሎት የሚጠቅም አይመስለንም። መጸለይ ትተናል። ከኛ ከሃይማኖት አባቶች ጀምሮ ማለት ነው። ከኔ ከራሴ ጀምሮ ማለት ነው። እና ጸሎት በጣም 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 ትልቅ መሳሪያ ነው። ሰላምን የሚያመጣ፣ ሀገርንም የሚያረጋጋ፣ ምሕረትን የሚያመጣ፣ እግዚአብሔር ገጸ ምሕረቱ እንዲመልስልን፣ ፊቱን እንዲመልስልን። የእግዚአብሔር መንፈስ እኮ ከኛ ላይ ርቆ ነው አሁን እንደዚህ የምንሆነው፣ ሌላ አይደለም። ሌላ ምንም ልንለው አንችልም። ቅዱሳን ሐዋርያት የገሰጻቸው ፈተና እንዳያገኛችሁ ትጉና ጸልዩ። ይሄ የመጨረሻ ሊለያቸውም በስጋ ሊለያቸው ሲሆን በመንፈስ ባይለያቸውም በስልጣን በሁሉም ነገር በኃይል በሁሉም ባይለያቸውም በስጋ የሚለያቸው ስለሆነ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አስተማራቸው፣ ገሰጻቸው፣ ተቆጣቸው ነው የሚለው። ለአንድ ሰዓት እንኳ መጸለይ እንዴት ያቅታቸዋል ነው ያላቸው። ስለዚህ አብረውት እየዋሉ አብረውት እያደሩ የእጁ ተአምራት እያዩ የቃሉ ትምህርት እየሰሙ ብዙ ዓመት የተከተሉት ተከተሉኝ እያለ የመረጠ ያስከተላቸው ቅዱሳን ሐዋርያት ሳይጸልዩ ዝም ብለው ይተኙ ነበር። እሱ ግን ጸሎት አስተማራቸው፣ እንዲጸልዩ እንዲተጉ አበረታቸው፣ ነገራቸው። ብዙዎቻችን ልንበረታና ልንተጋ ይገባል። ከጸለይን ከመጸወትን ከጾምን እግዚአብሔር ምሕረቱን ይመልስልናል፣ ሰላሙን ያመጣናል። የሰላም መፍትሄ እኮ እግዚአብሔር እጅ ነው ያለው። ወገብረ ሰላም በመስቀሉ እኮ ነው። በመስቀሉ ሰላምን አደረገ ነው። ጌታችን ኢየሱስ ክርስቶስ እኮ በመስቀል ላይ የተሰቀለው ሰላምን ለማምጣት ኢመጻእኩ ያው ሰላምን ለማምጣት ነው የመጣሁት፣ ለማለያየት አይደለም፣ ለማጣላት አይደለም። ሰላምን ለማምጣት ለሁሉም ሰላም አውጇል። ለሁሉም ሰላም ሰጥተዋል። ለሁሉም ፍቅር እንዲኖር ግን የተጠቀመበት ተጠቅሞበታል፣ ያልተጠቀመበት ደግሞ ከዛ ጀምሮ እስከ አሁን ያው ሲነገርላቸው ይኖራል ማለት ነው። ሰላምን በመጥላት፣ ፍቅርን በመጥላት፣ ያው እሱን በማሳደድ፣ እሱን በመከራ መከራ በማጽናት። ቅዱሳን ሐዋርያትም እኮ የሞቱት በነገራችን ላይ በህመም አይደለም። አንድ ሐዋርያ እኮ በህመም ሞተ የሚባል ገድልም አልተጻፈም፣ ድርሳንም አልተጻፈም። ሁሉም የሐዋርያት ስራ ግብረ ሐዋርያት የሚናገረው ቅዱሳን ሐዋርያት በመከራ እንደሞቱ ነው። በአገልግሎት ላይ ያሉ ወንጌሉን እያስተማሩ ስለ ክርስቶስ አምላክነት፣ ስለ ክርስቶስ ቸርነት፣ ስለ ክርስቶስ ሰማያዊ ንጉስነት እየተናገሩ ነው። እየተገረፉ፣ እየተሰቀሉ፣ መከራ እየተቀበሉ፣ ቆዳቸው እየተገፈፈ እነ ቅዱስ ቶማስ በራሳቸው ላይ አሸዋ ተጭኖበት እንደ መዳበሪያ ወይም እንደ አቁማዳ አሸዋ ሞልተው ቆዳውን ገፈው በራሱ ላይ አሸክመውታል። ቅዱስ ጴጥሮስ እኔ እንደ ክርስቶስ ቆሜ አልሰቀልም ዝቅዝቅ ነው ብሎ ራሱን ቁልቁል ዘቅዝቆ እንዲሰቀል ነው የሆነውና ቅዱሳን ሐዋርያትም ያለፉት በዚህ ሕይወት ነው። ስለዚህ የእግዚአብሔር ነኝ የሚል ሰው ሁሉ፣ የፈጣሪ ነኝ የሚል ሰው ሁሉ፣ እኔ ፈጣሪን እከተላለሁ አመልካለሁ የሚል ሰው ሁሉ መጸለይ መቻል አለበት። መከራ ቢመጣ እንኳ በስጋ ያው ሕያው እንሆናለን በነፍሳችን ማለት ነውና የሚያምንብኝ ቢኖር እንኳ ሕያው ነው ነው የሚለው አምላካዊ ቃሉ የዮሐንስ ወንጌል ምዕራፍ 14። ቢሞት እንኳ ሕያው ነው ሕያው እንደምንሆን ነውና ግን ለትውልድ ሰላም ማስረከብ፣ የተረጋጋ ሀገር ማስረከብ፣ ፍቅር የበዛበትና ፍቅር የሞላበት ሀገር ለማስረከብ ምን ያስፈልጋል? ተግቶ መጸለይ ያስፈልጋል። በነገራችን ላይ ጸሎት ለሶስትና ከዛ በላይ ጥቅም አለው። አንደኛው ጸሎት ብሂል ተናግሮተ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገሪያ መገናኛ ነው። አሁን ብዙዎቻችን በመገናኛ ብዙኃን ከዚህ ሆነን አሜሪካን፣ አውሮፓ፣ አፍሪካ ወንድሞቻችን፣ ቤተሰቦቻችን፣ ዘመዶቻችን እንደምንገናኝ ሁሉ ከእግዚአብሔር ጋር የምንገናኘው በጸሎትና በጸሎት ብቻ ነው። ሌላ መገናኛ መንገድ የለም። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገሪያ ነው። ችግራችን ወደ እግዚአብሔር የምናቀርብበት ነው። የችግር መፍትሄ ደግሞ ያለው እግዚአብሔር እጅ ነው። ሰላም የነበረችበት ሀገራችን ብዙ ጊዜ አለ። በጦርነት ያሳለፈችበት ደግሞ ብዙ ጊዜ አለ። እንግዲህ ችግሩን አልፎ መለያየቱን፣ ጥላቻውን፣ ጦርነትን ሁሉንም አልፎ ሰላም የምናይበት ጊዜ ይመጣል ብለን ተስፋ እናደርጋለን። ሁለተኛ ከፈተና የምንጠበቅበት ነው ጸሎት። ከፈተና ቅድም እንዳልነው ማለት ነው ቅዱሳን ሐዋርያት ላይጠቅማቸው አይደለም የነገራቸው፣ ስለሚጠቅማቸው ስለሚበጃቸው ነው የነገራቸው። የማይጠቅማቸው ነገር አይነግራቸውም፣ አያስተምራቸውም፣ አይመክራቸውም፣ አይገስጻቸውም። እኔና እናንተም ማንኛውም ሰው ወደ ፈጣሪው ሊጸልይ ይገባል። ከፈተና የምንጠበቅበት የምናመልጥበት፣ ከምንወድቅበት ሁሉ ከጨለማ ከሁሉም ዲያብሎስ ከሚያሰናክለን፣ ጥንተ ጠላታችን ነው ዲያብሎስ፣ የሚያርፍ አይደለም። መላእክትም አለያይቷል። አዳምና ሔዋን የጣለ ነው። አሁንም ይታገለናል። ፈጣሪውንም የፈተነ ነው። አያፍርም፣ ደፋር ነው። የሚጥለው ካገኘ እሱ ሁል ጊዜ ያነፈንፋል። ፈጣሪውን ከመፈተን ወደ ኋላ ያላለን እና ይህንንም ሁሉ የደፈረ ዲያብሎስ ያርፍልናል፣ ይተኛልናል ብለን ማሰብ የለብንም። ከዚህ ሁሉ የምናመልጠው በጸሎትና በጾም በሃይማኖታዊ ጥሩ ስብዕና ጥሩ ስነ ምግባር ነውና ይሄ ሁለተኛው ነው። ሶስተኛና መጨረሻ መንግስተ ሰማያት የዘላለም ሕይወት የምናገኝበት የእግዚአብሔር መንግስት የምንወርስበት ነው። ሰው የአባቴ እናቱ ርስት የሚወርሰው ሀብት ንብረት የሚወርሰው እኮ ልጅነቱ ሲወጣ ነው። አባቱና እናቱ ሲያገለግል ነው። የልጅነት ግዴታው ሲወጣ ነው። ማንኛውም እዚህ ምድር ላይ ያለነው ሰዎች ሁሉ የእግዚአብሔር ልጅነታችን ስንወጣ ነው። እግዚአብሔር ከልብ ስናገለግለው፣ ከልብ ስናምነው፣ ከልብ ፈሪሃ እግዚአብሔርና ፍቅረ ቢጽ የወንድም ፍቅርና የሰው ፍቅርና የእግዚአብሔር ፍቅር ሲኖረን ነው። ፈሪሃ እግዚአብሔር ሲኖረን ነውና እነዚህ ነገሮች ሀገር ሰላም ያመጣሉ፣ የሀገር ፍቅር ያመጣሉ፣ ሀገር መረጋጋትን ያመጣሉና ይሄ ጠፍቶ ነው ሁሉም ሰው በፍቅረ ንዋይ ተጠምዷል። የሚያስቀድመው ገንዘብ ነው። ሁሉም ሰው ራስ ወዳድ ሆኗል። ራሱን ነው የሚያስቀድመው። ቅድም እንዳልነው ወንድሙ ከኔ ብስ ከኔ ትብስ የሚባባል የለም። በትዳር ላይ ብንመለከት፣ በጎረቤት ላይ ብንመለከት፣ በቤተሰብ ላይ ብንመለከት፣ በሀገር ላይ ብንመለከት፣ በየትኛውም እና ቅድም በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ያለው ሕዝብ በሕዝብ ላይ ይነሳል። የዘመን ፍጻሜ ምልክቱ ይሄ ነው። ጦርነት ትሰማላችሁ፣ የጦር ድምጽ ትሰማላችሁ። የዘመኑ ፍጻሜ ይሄ መሆኑም ምልክት ነው። እነዚህ ነገሮች ፍቅር ይቀዘቅዛል፣ ይጠፋል ከሰው ልጅ። አየው እያየን ያለ ነው። ይሄ የዓለም ፍጻሜ የዘመን ፍጻሜ መድረሱ ምልክት እያየን ነው ማለት ነው።
ስለዚህ በጸሎት መትጋት ነው ያለን አማራጭ።
በጸሎት መትጋት ምንም
ጥያቄ የለም፣
ተወዳዳሪ የሌለው።
ሰዓታችንም እየተገባደደ ስለሆነ እርስዎም ወደ አገልግሎት ይመለሳሉ። በተለያየ ምክንያት ወደ ቤተ ክርስቲያን ወደ እምነት ቦታዎች መሄድ ያልቻሉትን ምእመናን እርስዎም በዚህ በቀጥታ እያገኟቸው ስለሆነ በዚህ አጋጣሚ መልእክት እንዲያስተላልፉ አጠር አድርገው በተለይ ከበዓሉም ጋር ተያይዞ ምን መደረግ አለበት የሚለው አጭር ነገር ማስተላለፍ ይችላል።
መልካም መልእክቴ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አባቶች፣ ሊቃውንት፣ ካህናት፣ ሁሉም አገልጋዮች፣ ምእመናን፣ ምእመናት፣ አባቶች፣ ወንድሞች፣ እህቶች፣ ህጻናት፣ ታዳጊ ልጆች ጭምር እንኳን ለበዓለ ስቅለቱም ድህነት የምናገኝበት ተስፋ መንግስተ ሰማያት ደጅ የምንጠናበት መከራ ተቀብለን ድካማችንን ዋጋ የምናገኝበት በዓለ ስቅለት እንዲሁም ቀጣይ ብርሃነ ትንሣኤው በሰላም በጤና በሕይወት እንኳን አደረሰን። መዋዕለ ጾሙን አንድ ብለን ጀምረን ዛሬ ስቅለት ላይ ነው የምንገኘው። ስቅለቱን በሰላም አሳልፈን ለብርሃነ ትንሣኤው በሰላም ያድርሰን፣ በሰላም እንኳን አደረሰን ብዬ መልእክቴን አስተላልፋለሁ። ሲቀጥል በዓለ ትንሣኤው ከዚህ በፊት የምናያቸው ብዙ ግድፈቶች አሉ። በተለይ መጠጥ ፋብሪካዎች ለጭፈራ የሚያመቻቹ ነገሮች፣ ስፖንሰር የሚሆኑ ነገሮች መቼም ሰው ደስታ ነው ብለናል ቅድም፣ መጠን ሊኖረው ይገባል፣ ልክ ሊኖረው ይገባል። ግን ይህ ሲሆን ደግሞ የተቸገረ መርዳት ማየት ያስፈልጋል። ዘመድ አዝማድ፣ ጓደኛ፣ ቤተሰብ፣ ፍቅረኛሞች በዓል አብረን ስናሳልፍ የተቸገሩትን ደግሞ ማየት ግዴታ ይኖርብናል። በእንደዚህ በዓሉን ስናከብረው ከተቸገሩት ጋር አብረን በዓሉን ስናሳልፍ ክርስቶስ ደስተኛ ይሆንልናል። የበዓሉ በረከት፣ የበዓሉ ትሩፋት፣ የበዓሉ ፍቅር በእግዚአብሔር ዘንድ ደስተኛ ሆነን እናሳልፋለንና ይህንን መልእክት ለማስተላለፍ ነው። መልካም በዓል። ያው መጠጥ ያልበዛበት መባልዕት ያልበዛበት ቀስ እየተባለ በተለይ ጾሞ የከረመ ሆድ እያለሳለሱ ቀስ ብሎ በአንድ ጊዜ ያው ራስን መጉዳት እንዳይኖር ከጤና አኳያ ማለቴ ነው። ከዛ ሲቀጥል ደግሞ አብዝቶ ጠጥቶ በልቶም እግዚአብሔር መርሳትም እንዳይመጣ፣ እግዚአብሔር መዘንጋትም እንዳይመጣ የስጋ ፍትወት ብዙ ነገር እንትን ያስደርጋል። ጥጋብ መቼም ሰው ካልጠገበ ሰው ሊጎዳ አይችልም፣ ራሱንም ሊጎዳ ይችላልና አባቶቻችንም እንደሚሉት ከተራበ ይልቅ ለጠገበ እዝናለሁ ብለው እንዳሉ አባቶቻችን እንዳይሆንብን እንዳይመስልብን ያው ጥጋብ ሳይበዛብን በመጠኑ በልኩ እንዲሆን ምክራችንና መልእክታችንን እናስተላልፋለን።
በጣም አድርጌ አመሰግናለሁ። ሊቀ ስልጣናት አባ ገብረስላሴ በላይ የመልዕልተ አድባራት ደብረ ቀራኒዮ መድኃኔ ዓለምና ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ ስለመጡ ይህን ሀሳብ ስላነሳን፣ ምናልባትም ቀደም ሲል እንዳነሳሁት ወደ ቤተክርስቲያን መሄድ ላልቻለው ምእመን ቀጥታ ወደ ቤቱ ስለሄዱና መልእክት ስላስተላለፉም ጭምር እጅግ አድርጌ አመሰግናለሁ። ለእርስዎ መልካም በዓል ይሁንልዎት።
ለእናንተም ለድርጅቱም በአጠቃላይ ሰራተኞቹም ለመላ ኢትዮጵያውያንም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መልካም በዓል እንዲሆን እመኛለሁ። እኔም በእግዚአብሔር ስም አመሰግናለሁ። እድሜና ጤና ይስጥልን፣ ሀገራችን ሰላም ያደርግልን። ሀገራችን ኢትዮጵያ ሰላም ሆና ተረጋግታ አንድነቷ፣ ፍቅሯ፣ የጥንት ፍቅሯ ተመልሶ ለማየትና
በዛ ውስጥ ለመኖር ያብቃል። በጣም በጣም አድርገን እናመሰግነውታለን። ተመልካቾቻችን የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። በድጋሚ መልካም በዓል ይሁንላችሁ። ሰላም ነው።